ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። በኤርትራና በኢትዮጵያ መንግስታት መሀል የሻከረ ግንኙነት እንዳለ የሚያሳዩ ምልክቶች እየወጡ ነው። በዛሬው ዕለት የኤርትራ መንግስት የኢትዮጵያ አየር መንገድ ከመጪው መስከረም ወር ጀምሮ በአስመራ የሚያደርገውን በረራ ማገዱን አስታውቋል። ያገደበት ምክንያት በኤርትራውያን ላይ የሚደርስን መጉላላትና ተገቢ ያልሆነ አንዳንድ እንቅስቃሴዎች መኖራቸውን በመጥቀስ ነው። የኢትዮጵያ አየር መንገድ ምላሽ ሰጥቷል። ከ2 ሳምንት በፊት የአየር መንገዱን የበረራ ቁጥር እንዲያድግለት እንደዚሁም የሚጠቀምበትን አውሮፕላን በተጨማሪነት ከፍ እንዲያደርግ የተጠየቀበት ሁኔታ እንዳለ ጠቅሶ አሁን እንዲህ አይነት የእገዳ ውሳኔ መተላለፉ እንዳስገረማቸው ነው የአየር መንገዱ የሕዝብ ግንኙነት ኃላፊ የጠቀሱት። ለመሆኑ ይሄ ምንን ያሳያል? እንዴት ሊከሰት ቻለ? የሚሉና ከአየር መንገዱ ጉዳዮች ጋር በተያያዘ ከአቪዬሽን ጋዜጠኛ ቃለ ኢየሱስ በቀለ ጋር የምናደርገውን ቆይታ እንድትከታተሉ እንጋብዛለን። መልካም ጊዜ። ቃለ ኢየሱስ በቀለ የአቪዬሽን ጋዜጠኛ፣ በጣም አመሰግናለሁ። ለአንከር ሚዲያ ታዳሚዎች ለመጀመሪያ ጊዜ የቀረብክ እንደሆነ ነው ማሳወቅ የምፈልገው። በጣም አመሰግናለሁ ጋዜጠኛ ቃለ ኢየሱስ።
እኔም አመሰግናለሁ።
እንግዲህ ቃለ ኢየሱስ ከአቪዬሽን ጋር በተያያዘ የተለያዩ መረጃዎችን ከዚህ በፊት በኢትዮጵያ በነበረ ጊዜ በኢትዮጵያ ሪፖርተር ጋዜጠኛ እንደነበርክ ይታወቃል። የአቪዬሽን ጉዳዮችን በተመለከተ ለኢትዮጵያ ሕዝብ የተለያዩ መረጃዎችን፣ ትንታኔዎችን ስታቀርብ ቆይተሃል። ከቅርብ ጊዜ ወዲህ ከሀገር ከወጣም በኋላ እንደዚሁ በግል ማህበራዊ ገጾች አማካኝነት መሰል ጉዳዮችን እያነሳ ማብራሪያ ስትሰጥ እንዳለህ አውቃለሁ። እስቲ የዛሬውን ክስተት እንመልከተው። ምንድን ነው የተፈጠረው? የኤርትራ መንግስት ምንድን ነው ያለው? ጉዳዩ እንዲህ በዚህ መልኩ መገለጹ ብዙዎችን አስገርሟል። ምንድን ነው የተከታተልከው መረጃ ካለም ልታካፍልን ትችላለህ።
እሺ መሳይ፣ አመሰግናለሁ። ምንድን ነው እንግዲህ ዛሬ ሁላችንም እንደተመለከትነው ከኤርትራ በኩል የኤርትራ የሲቪል አቪዬሽን ባለስልጣን ለአየር መንገዱ ሰኞ ለታ ነው ደብዳቤው የተጻፈው። አንድ መስመር ደብዳቤ ነው የኢትዮጵያ አየር መንገድ የተጻፈው እና ከ September 30 2024 ጀምሮ በረራችሁን እንድታቆሙ የሚል አንድ መስመር ደብዳቤ ነው የተጻፈው። ሆኖም በሌላ በኩል ደግሞ የወጣ ደብዳቤ ወይም ማስታወቂያ ይሄ እርምጃ ሊወሰድ የቻለው ብለው ቅድም አንተ የጠቃቀስካቸውን የዋጋ ንረት ማለት የቲኬት ዋጋ መናር፣ በመንገደኞች ላይ መጉላላት፣ የበረራ መስተጓጎል እንደዚህ የሚሉ የመሳሰሉ እና እንዲስተካከል እሱ ብንጠይቅም ባለመሆኑ ይህን እርምጃ ወስደናል የሚል ሌላ ተመልክተናል። ግን ለአየር መንገዱ የደረሰው አንድ ምንም ማብራሪያ የሌለው ምክንያትም የማይጠቅስ አንድ መስመር ደብዳቤ ነው። እንግዲህ የአየር መንገዱ ባወጣው መግለጫ በጉዳዩ ግር መሰኘቱንና ማብራሪያ ከኤርትራ ሲቪል አቪዬሽን ለማግኘት እየሞከረ እንደሆነ፣ በሰላማዊ መንገድ ጉዳዩን ለመፍታት በንግግር ለመፍታት እንደሚጥር ነው የአየር መንገዱ መግለጫ የሚያሳየው። በእርግጥ ያው በአንድ በኩል ስታየው ብዙዎች አንዳንድ ሰዎች ግር ብሏቸዋል። ግን በሌላ በኩል ደግሞ ይህ ነገር እየተጠበቀ የነበረ ነገር ነው። ይህንን የምልበት ምክንያት የሁለቱ ሀገሮች ግንኙነት መሻከር እንግዲህ ከዓመት በላይ አልፎታል። ከዚህ ጋር በተያያዘ ሁኔታዎች በየጊዜው የሚታዩት ነገር በሁለቱ መንግስታት መካከል ተፈጥሮ የነበረው ሰላም፣ ያ ወዳጅነት ቀርቶ የመቃቃርና የመራራቅ አይነት ሁኔታዎች፣ የተለያዩ ሽኩቻዎች ውስጥ ለውስጥ አሉ እና ይህ ነገር ይታወቅ ስለነበር አንድ ቀን አየር መንገዱንም በረራ አቁም ሊባል እንደሚችል እንደዚሁ እንገምት ነበረ። So totally ያልተጠበቀ ነገር አይደለም። ግን ምንድነው እዚህ ጋር የተወሰደው እርምጃ ከ trade practice ወይም ደግሞ የንግድ የቢዝነስ ግጭት አይመስልም። ምክንያቱም ፖለቲካዊ ይዘት ያለው ይመስላል። በሁለቱ ሀገሮች መካከል የተፈጠረው መቃቃር፣ የፖለቲካ ግጭት ወደዚህ ወደ አየር መንገዱ የተንጸባረቀ ነው ይመስለው። ለምን ያልከኝ እንደሆን መሳይ፣ በአየር መንገድ ኦፕሬሽን ላይ ችግር ካለ፣ አሁን ለምሳሌ ያኛው ደብዳቤ ላይ ወይም ያኛው public notice ላይ ያየሁት ከፍተኛ የሆነ የዋጋ ጭማሪ፣ የ extended delay ወይም ደግሞ የበረራ መዘግየት፣ የተራዘመ የበረራ መዘግየት እና የመንገደኞች መጉላላት ምናምን የሚል ነገር እና ሌሎችም እንደዚህ አይነት ነገሮች፣ የሻንጣ መጥፋትም ምናምን የሚል ነገር አለ። እና እንዲህ አይነት በአየር መንገድ ስራ ላይ ወይም በ airline industry ውስጥ እንዲህ አይነት ችግሮች በሚፈጠሩ ጊዜ፣ እውነት ይሄ ከሆነ ምክንያቱ ማለት ነው፣ የመፍቻ መንገዶች አሉ። ጉዳዩ እዚህ ሳይደርስ የሚፈታበት አግባብ አለው። ከመጀመሪያ ጀምሮ እንዲህ አይነት ችግር መጀመሪያ ጎልቶ ሳይወጣ በፊትም በ area manager ደረጃ ሲቪል አቪዬሽን area manager ኡን በማነጋገር፣ ከዛ ባለፈ ወደ ኢትዮጵያ አየር መንገድ management ም በመነጋገር ብዙዎቹ ነገሮች ሊስተካከሉ የሚችሉ ናቸው። ምክንያቱም ልክ ከኤርትራ side እንዳለው ቅሬታ አይነት ከኢትዮጵያ አየር መንገድም ደግሞ የራሱ የሆነ ቅሬታ ሊኖረው ይችላል እዛ ሀገር በሚያደርገው ኦፕሬሽን። ግን እንዲህ አይነት ነገሮችን ስራ ላይ ይገጥማል ማለት ነው። ሻንጣ ሊጠፋ ይችላል። የመንገደኛ ሻንጣ ሊጠፋ ይችላል። መንገደኛው ሊጉላላ ይችላል። አንዳንዴ የበረራ መዘግየት በተለያየ ምክንያት በቴክኒክም በ weather ም በምንም በምንም በሌሎችም ምክንያቶች ሊኖር ይችላል። እንዲህ አይነት ነገሮችን እየተነጋገር ከሁለቱም፣ ከአንድ side ብቻ አይሆንም። እንዲህ አይነት የኦፕሬሽን ላይ የበረራዎች ላይ ችግር ሲኖር ከሁለቱም ቅሬታ ሊኖር ይችላል፣ ወይም የተፈጠሩ ችግሮች ሊኖሩ ይችላሉ። እነሱን እየተነጋገርክ የምትፈታቸው ናቸው እንጂ ገነው በረራ አቁም እስከ ማለት የሚያደርስ ሁኔታ አይፈጠርም።
ምናልባት ቃለ ኢየሱስ፣ ለአንከር ሚዲያ የደረሰውን መረጃ ላንተም አጋርቻለሁ። ትንሽ ዘርዘር ያሉ ነገሮችን ነው የሰማነው። በተለየ ሁኔታ የኤርትራ መንገደኞችን ወደ ኤርትራ የሚደረገውን በረራ ሆን ተብሎ የማጉላላትና ከፍተኛ ጫና፣ ጭቆና የመፍጠር ነገር እንዳለ ነው የተገለጸው። በተደጋጋሚ ወደ ኤርትራ በሚበሩ ተጓዦች ላይ አየር መንገዱና የኢትዮጵያ ኢሚግሬሽን መስሪያ ቤት ሰራተኞች የሚፈጽሙት በደል፣ ማጉላላት፣ ዘረፋ በሚመለከት አግባብነት እንደሌለው በበርካታ ደብዳቤዎች ተጽፏል። ከሚመለከታቸው የአቪዬሽን መስሪያ ቤት ኃላፊዎች ጋርም በቃል ተነጋግረናል ነው። በኢትዮጵያ አየር መንገድ ሰራተኞችና የጉምሩክና የኢሚግሬሽን ሰራተኞች ሲፈጸሙ ከነበሩ ተብለው የተጠቀሱ ዝርዝር ጉዳዮች አሉ። በተለየ ሁኔታ የኤርትራ መንገደኞችን፣ በተለየ ሁኔታ ወደ ኤርትራ የሚደረገውን በረራ የኢትዮጵያ መንግስትና የአቪዬሽን የጉምሩክ ባለስልጣናት ትልቅ በደል እየፈጸሙ ነው፣ እስከ ማሰርም ደርሰዋል ነው። እዛው አየር መንገድ ባለ እስር ቤት ውስጥ ሁሉ እስከ 3 ሰዓት የሚታሰሩ እንዳሉ ተጠቅሷል። ምናልባት በተወሰነ ደረጃ እንደዚህ የተለየ ነገር ኤርትራውያን ላይ ተደርጓል ብሎ መጥቀስ ይቻላል። አንዳንድ ቅሬታዎች በአየር መንገዱ ላይ ከቅርብ ጊዜ ወዲህ በከፍተኛ ደረጃ እየመጣ ነው። በተለየ ሁኔታ ኤርትራውያን ላይ ተደርጓል የሚል ነገር እንደው የሚያስኬድ ነው።
እኔ በተለየ ሁኔታ ኤርትራ ላይ፣ ኤርትራውያን መንገደኞች ላይ በተለየ ሁኔታ ይደረጋል የሚል እምነት የለኝም። በእርግጥ አሁን ቅድም የጠቀስከው ለአየር መንገዱ፣ ለኢትዮጵያ አየር መንገድ፣ ለኢትዮጵያ ሲቪል አቪዬሽን ድርጅት የተጻፉ ደብዳቤዎች ካሉ እኔ አላውቅም። እሱን የሚመለከታቸው መስሪያ ቤቶች ደብዳቤ ተጽፎላቸው ከሆነ እነሱ ምላሽ የሚሰጡበት ነው ወይም እነሱ ሊጠየቁ የሚገባ ጉዳይ ነው። በነገራችን ላይ የኤርትራም ሲቪል አቪዬሽን በቀጥታ ከኢትዮጵያ ሲቪል አቪዬሽን ጋር በተለይ የ Bilateral Air Service Agreement BASA የሚባለው በሁለቱ ሀገራት መካከል ያለው የአየር ትራንስፖርት ግንኙነት የኤርትራ ሲቪል አቪዬሽን እና የኢትዮጵያ ሲቪል አቪዬሽን ባለስልጣን በዋነኝነት የሚመለከት በመሆኑ እነኝህን ጉዳዮች ከኢትዮጵያ ሲቪል አቪዬሽን ባለስልጣን ጋር መነጋገር ይችላሉ። የኤርትራው የሲቪል አቪዬሽን ዳይሬክተር ጀነራል አቶ ጳውሎስ ካሳይ ቀደም ሲል ኢትዮጵያ የነበሩ፣ በኢትዮጵያ ውስጥ የኖሩ የነበረ፣ በኢትዮጵያ አየር መንገድ የሚሰሩ የነበሩ የስራ ኃላፊ ናቸው። ስለዚህ ከሲቪል አቪዬሽን ባለስልጣናትም ጋር ከአየር መንገዱ ጋር ተነጋግረው ይህን ችግር ለመፍታት ብዙ ችግር የሚፈጥርባቸው አይመስለኝም። እንዳልኩ ከዚህ በፊት ሲቪል አቪዬሽን፣ የኤርትራው ሲቪል አቪዬሽን ለኢትዮጵያ አየር መንገድ ወይም ለኢትዮጵያ ሲቪል አቪዬሽን ባለስልጣን ደብዳቤ ጽፏል ወይ? እኔ አላውቅም። ይህንን እነኝህ መስሪያ ቤቶች ምላሽ ቢሰጡበት ጥሩ ነው። ግን ምንድን ነው መሰለ፣ ለምሳሌ ኤርፖርት ላይ የጠቀስከው ችግር አለ። አዲስ አበባ ኤርፖርት ላይ መንገደኞች ያነሷቸው ሌሎች አሁን ኤርትራኖች ሳይሆኑ ሌሎች መንገደኞች ያነሷቸው ቅሬታዎች አሉ። ከኢሚግሬሽን እና ደህንነት ሰራተኞች ጋር በተያያዘ፣ ኢሚግሬሽን ሰራተኞች ጋር በተያያዘ እንዲህ ተጉላልተናል፣ ፓስፖርትን እንዲህ አድርጎብኛል፣ ንብረቴን ቀምቶኛል፣ ጉቦ ተጠይቄያለሁ ምናምን የሚሉ ቅሬታዎች ቀርበዋል። በኢትዮጵያኖችም ማለት ነው። እሱ የተወሰኑት ምርመራ ተደርጎ እርምጃ የተወሰደባቸው አሉ። ሌሎች እንደዚህ አይነት ነገሮች እንግዲህ ሙሉ ለሙሉ የጠራ አሰራር ላይኖር ይችላል። ግን አሁን ምንድነው ኤርትራውያኖች ላይ በተለየ ሁኔታ ኤርትራውያን መንገደኞችን ብቻ ለይቶ የማጥቃት፣ ያ ሁሉ እንግዲህ በርካታ የኤርትራ መንገደኞች የሚያልፉት በአዲስ አበባ በኩል አድርገው በኢትዮጵያ አየር መንገድ ወደ አስመራ ይጓዛሉ። ከአስመራም እንደዚሁ ወደ ተለያዩ ዓለማ ወደ ሰሜን አሜሪካም አውሮፓም ይበራሉ እና መሀል ላይ ችግሮች አይፈጠሩም አይባልም። እንደዚህ አይነት ችግሮች ሊፈጠሩ ይችላሉ። ግን እንደው በተለየ ሁኔታ ኤርትራውያኖችን ብቻ target አድርጎ እንደዚህ አይነት ነገር እነሱ ላይ ብቻ ያተኮረ እንደዚህ ይፈጸማል ማለት ይከብዳል። ምክንያቱም በሌሎችም ኢትዮጵያኖችም እንዲህ አይነት ገጥሞናል ብለው እኮ ቅሬታ አቅርበዋል። በሚዲያው በተለያዩ መገናኛ ብዙሃን ይሄ ቅሬታ ከህዝቡ ቀርቧል። ይሄ የሚታወቅ ነው። የኤርትራውያኖችም የተለየም አይደለም ማለት ነው። እነሱም ኢትዮጵያኖች እንደገጠማቸው ኤርትራውያኖችም ገጥሟቸው ሊሆን ይችላል። ይህንን የምታስተባብለው ነገር አይደለም። ምክንያቱም ኢትዮጵያኖችም ደርሶብናል ብለው በመረጃ ያቀርበዋል። ኤርትራውያኖችን ግን እንዲህ ለይቶ በቃ እነሱን ብቻ እያሳደፈ እንደዛማ ከሆነ በቃ መንገደኞች በሙሉ ማን ይበራል በኢትዮጵያ አየር መንገድ ወደ አስመራ? ያ ትንሽ ይከብዳል፣ መቀበል ይከብዳል።
እንግዲህ ቃለ ኢየሱስ ፖለቲካዊ እንደምታ እንዳለው የሚያመለክተው አንዱ ነገር ከ15 ቀን በፊት እንግዲህ ወይዘሮ ሀና የሚባሉ የአየር መንገዱ ህዝብ ግንኙነት ኃላፊ የተናገሩት ለሪፖርተር የሰጡትን መረጃ ተመልክተነዋል። ከ15 ቀን በፊት እንደውም በረራ ቁጥሩ እንዲጨምር፣ በሳምንት ያለው የበረራ ቁጥር እንዲጨምር፣ ይሄ የአውሮፕላኑ size የአውሮፕላኑ መጠን የመያዝ አቅሙ ዳርሱ እንዲያድግና ትልቁ አውሮፕላን እንዲሆን ጭምር ተጠይቀናል። አሁን በዚህ በ15 ቀን ውስጥ ምን የተለወጠ ነገር ኖሮ እንዲህ አይነት እገዳ እንደመጣ የምናውቀው ነገር የለም አይነት ነው ማብራሪያው። እንግዲህ መንፈሱን ተረድቼው ከሆነ እንደዛ አይነት ነገር ነው የሰጡትና እውነት ምንድን ነው የተፈጠረው? ይህ ፖለቲካዊ ነው የሚያስብልም አንድም በዚህ 15 ቀን ውስጥ ምን የተፈጠረ ነገር አለ ነው። ወደኋላ ላይ አነሳለሁ አንዳንድ ምልክቶች እንዳሉ፣ በተለይ ከበፊት ጀምሮ የነበረው እንቅስቃሴ አለ። ባለፉት 2 ሳምንታት ደግሞ በአብይ አህመድ አገዛዝ በኩል አንዳንድ ምልክቶች ታይተዋል። ምናልባት ያ ወደፊት እየገፋ ሁለቱ ሀገራት ወደ ፍጥጫ ሊያፈነዱት ያሉት ነገር ሊኖር እንደሚችል እንገምታለን። ግን እውነት ምን ተፈጥሮ ነው በ15 ቀን ውስጥ እንዲህ አይነት እገዳ የመጣው?
እንግዲህ በ15 ቀን specifically ይህ ነው የተፈጠረው ብዬ ለመናገር ይከብደኛል። ግን ያው ቅድምም በመግቢያችን ላይ እንደጠቃቀስነው የሁለቱ ሀገሮች ግንኙነት አንድ ዓመት ከምናምን ወይም ደግሞ በኢትዮጵያ መንግስትና በህወሓት በትግራይ ኃይሎች መካከል የፕሪቶሪያ ስምምነት ከተፈረመ በኋላ፣ ከዛን ጊዜ በኋላ በኤርትራና በኢትዮጵያ መንግስታት መካከል ያለው ግንኙነት ጥሩ እንዳልሆነ፣ እየሻከረ እንደሄደ፣ የተለያዩ ውጥረቶች እንዳሉ፣ ከእንደገና ይሄ የወደብም ጥያቄ ሲነሳ እንደዚህ እንደዛ እንደዛ እያለ ብቻ ግንኙነቱ እየሻከረና ወደ ውጥረት እንደገባ ይታወቃል። እኔ የሚመስለኝ ይህ በሁለቱ መንግስታት መካከል የተፈጠረው አለመግባባቶች ወይም የዲፕሎማሲ መሻከር ወደ አየር መንገዱ ለአየር መንገዱ ዳፋ ሆኖ የተረፈው ይመስለኛል። ለምንድን ነው ይህንን ምለው? የሚያጋጭ ነገር ቢኖር አሁን ለምሳሌ አንድ በምሳሌነት ልጠቅስልህ የምችለው ነገር አለ። ለምሳሌ የኢትዮጵያ አየር መንገድ ሁልጊዜ ኤርትራ ጋር ገንዘብ አለው። በወቅቱ ማውጣት ያልቻለው ገንዘብ አለው። አየር መንገድ አስመራ ላይ በናቅፋ ቲኬት ይሸጣል። የሸጠውን ቲኬት በናቅፋ የሸጠውን ቲኬት በዶላር ቀይሮ ማውጣት ይህ የተለመደ ሂደት ነው።
ሆኖም ግን ይዘገይበታል። ያንን ዶላር በሚፈልገው ጊዜ ያን ሽያጩን ማውጣት አይችልም። ይህንን እንግዲህ አየር መንገዱ ተናግሮ ሳይሆን ዓለም አቀፉ የአየር ትራንስፖርት አያታ ያወጣው ሪፖርት ላይ ተመልክቻለሁ። ኤርትራ ብቻ አይደለችም፣ ኢትዮጵያም በውጭ ምንዛሬ እጥረት እንደዚሁ የሌሎች አየር መንገዶች ደግሞ ከኢትዮጵያ ለማውጣት መቸገራቸውን በአያታ ሪፖርት ላይ ተጠቅሶ ተመልክቻለሁ። እንደዛው ደግሞ የኢትዮጵያ አየር መንገድ ናይጄሪያም አለው፣ አንጎላም አለው። እንደዚሁ blocked funds የሚሉት የሸጡበትን ገንዘብ በዶላር ቀይረው ለማውጣት እንደሚቸገሩ በአያታ ሪፖርት ላይ ተመልክቷል። አሁን ያ ገንዘብ ለምሳሌ ኢትዮጵያና ኤርትራን አላጋጫቸውም። በፊት ይሄ የነበረ ችግር ነው፣ አላጋጫቸውም። እየተነጋገሩ ይፈቱታል ያን ችግር መቼ በፊት ማለት ነው። አሁን ለምሳሌ okay ዶላሩን አምጡ ከማለት ይልቅ እኛ የኢትዮጵያ አየር መንገድ ደግሞ ለነሱ በዶላር የሚከፍለው ለኤርትራ የ navigation air navigation fee፣ የ airport landing fee እንዲሁም ground handling የመሳሰሉ እንደዚህ አገልግሎቶች ከኤርትራ ለሚያገኘው ከበረራ ጋር ለተያዙ አገልግሎቶች የሚከፍለውን ክፍያ በዶላር አለ። እዛ ጋር በማጣጣት እንደዚህ ክፍያውን እዛው በማጣጣት እንደዛ አይነት ሁሉ የመፍትሄ ሀሳቦችን እያደረጉ እየፈቱ ሲመጡ ቆይተዋል። ብዙ ነገር ነበር እኮ መሳይ። ኤርትራና ኢትዮጵያ እኮ በአንድ ወቅት ንግግር ጀምረው ነበረ ተባብረው የኤርትራ አየር መንገድና የኤርትራ አየር መንገድና የኢትዮጵያ አየር መንገድ ተባብረው የሚሰሩበት የዛሬ 6 ዓመት አንተም ታስታውሳለህ። እኔም የአስመራ በረራ ሲጀመር የመጀመሪያው ሄጄ ነበረ። እዛ ላይ የኤርትራ አየር መንገድን በወቅቱ CEO አግኝቼ አጭር ቃለመጠይቅ አድርጌ ነበር። ብዙ ነገሮች ነበር የታሰቡት። ከዛ የኤርትራ አየር መንገድም delegation የሲቪል አቪዬሽን ጨምሮ ወደ አዲስ አበባ መጥተው ነበር። እነሱም ንግግር በማሰልጠን በባለሙያዎች በማሰልጠን ምናምን ተባብረው ለመስራት ንግግሮች ነበሩ። እነኛ ሁሉ ነገር ቀርቶ ነው አሁን ወደዚህ ነገር የተገባው። ይህ የሚያሳይ ምንድን ነው? ከቢዝነስ ይልቅ ግጭቱ የቢዝነስ አይደለም። እኔ እንደዛ ነው personally እማምነውና የሚታየ ነገር በሁለቱ ሀገራት መካከል የተፈጠረው ልክ እንዴት ነው እስቲ ባለፈው መሳይ አንተም እንግዲህ እንትን ስታደርገው ቆይተሃል። የሶማሊያ ጉዳይ ላይ የሶማሌላንድ ኢትዮጵያ ከሶማሌላንድ ጋር በባህር ወደብ አጠቃቀም ዙሪያ የባህር በር አጠቃቀም ዙሪያ የመግባቢያ ሰነድ ከተፈረመች በኋላ በኢትዮጵያና በሶማሊያ መካከል የተፈጠረውን ውጥረት ሁላችንም የምናስታውሰው ነው፣ የምናውቀው ነው። ከዛ በኋላ በመቀጠል ምንድን ነው ያደረጉት? ወደ ሀርጌሳ ይበር የነበረ የኢትዮጵያ አየር መንገድ አይሮፕላንን መቋዲሾ አስመልሳለች ከነተሳፋሪዎቹ። ይህ አሁን በአየር መንገዱና በሶማሊያ ሲቪል አቪዬሽን ወይ ምናምን የመንግስት ጋር የተፈጠረ ግጭት አይደለም። በሁለቱ በኢትዮጵያና በሶማሊያ መንግስታት መካከል የተፈጠረው የዲፕሎማሲያዊ ጦርነት ግጭት ዳፋው ለማን ተረፈ? ለኢትዮጵያ አየር መንገድ። ስለዚህ አሁንም በኤርትራ በኩል የምናየው በሁለቱ መንግስታት በኤርትራና በኢትዮጵያ መካከል የተፈጠረው አለመግባባት ቀጥሎ ወደዚህ አይነት ነገር እያመራ የኢትዮጵያ አየር መንገድን ወደ አስመራ እንግዲህ ደግሞ በቀጣይ አይታወቅም። የአየር ክልላችንን ከናካቴው እንዳትጠቀሙም ሊሉ ይችላሉ፣ አይታወቅም። አሁንም ለዚህ ጉዳይ እልባት የሚያስፈልገው ፖለቲካዊ መፍትሄ ነው እንጂ ይህ አየር መንገዱ ላይ የተጠቀሱት ችግሮች በኢትዮጵያ ሲቪል ኤርትራ ሲቪል አቪዬሽን ሆነው ተነጋግረው መፍታት የሚችሏቸው ችግሮች ናቸው ባይ ነኝ።
እንግዲህ ቃለ ኢየሱስ እንደ ወደ ኋላ ላይ ልመልሰው እዚህ ኤርትራንና ኢትዮጵያን በዚህ በአየር መንገዱ ላይ ያላቸውን አሁን የተፈጠረውን ነገር ወደ ኋላ አመጣዋለሁ። ከፖለቲካው ጋር በተወሰነ የሆኑ ሀሳቦች የምናነሳ እንደሚሆን እገምታለሁ። ነገር ግን እንደው አየር መንገዱ ላይ እንምጣ። ተደጋጋሚ ወቀሳ እየመጣበት ነው። ከቅርብ ጊዜ ወዲህ ያ መልካም ስሙ፣ ስለ አየር መንገድ ስናነሳ ሁላችንም በጣም የምንመካበት የምንቆረቆርለት አየር መንገድ ነው። ትውልድ ተሻግሮ መጥቷል። ግን አሁን የምንሰማው ነገር ጥሩ አይደለም። አየር መንገዱ ስሙ በመልካም ነገር እየተነሳ አይደለም። አንድ አለ የሚባለው ይሄ ተቋም በዚህ ደረጃ ስሙ እየጠለሸ ሲሰማና ሲነገር ሊፈጥርበት የሚችለውን ኪሳራም መገመት የሚከብድ አይደለም። እንደው ምንድን ነው የተፈጠረው? ምንድን ነው የሆነው? አየር መንገዱ ከሻንጣ ስርቆት ጋር በተያያዘ የተለያዩ እንግዶች ይጉላላሉ፣ በረራ ተሰረዘብን ብለው የሚገልጹ በርካታ ቅሬታዎች የተሰማ ነው። ምንድን ነው የተፈጠረው?
እንግዲህ ነገሮችን ለያይተን ማየት ይኖርብናል፣ ወይም የሚቀርቡ ቅሬታዎችን ለያይተን ማየት ይኖርብናል። እንግዲህ እንደ አጠቃላይ ስታየው ለምሳሌ የኢትዮጵያ አየር መንገድ በሚሊዮኖች የሚቆጠር መንገደኞችን ያጓጉዛል። በዛ መሀል ላይ የሚፈጠሩ ቅሬታዎች፣ የሚፈጠሩ ስህተቶች፣ ችግሮች አይጠፉም አሉ። ግን አንድ ያየሁት ነገር ምንድን ነው? ለምሳሌ ኤርፖርት አካባቢ ይሄ ከተወሰነ ጊዜ ከሆነ ወራት በፊት በስፋት የተነገረና በማህበራዊ ሚዲያውም እንዲሁም በመገናኛ ብዙኃን ሲራገብ የነበረው ነገር ሲነገር ከሰውም አቤቱታ በጣም ቅሬታ የተነሳበት ኤርፖርት ላይ አንዱ በኤርፖርት የኢሚግሬሽን አካባቢ ያለ ችግር ነው። ሌላው መንገደኞች የሻንጣን ጉዳይ ያነሳሉ። ፍተሻ ላይ የሚደርስ ነገር አለ። ኤርፖርቱ አካባቢ የተለያዩ ባለድርሻ አካላት ተባብረው ነው የሚሰሩት። ማለት እዛ ኤርፖርት ውስጥ ኢትዮጵያ አየር መንገድ ብቻ አይደለም ያለው። የኢትዮጵያ አየር መንገድ የራሱ ተጠያቂነትና ኃላፊነት አለበት፣ ስራው ማለት ነው የሚታወቀው መንገደኛውን ማጓጓዝ። ሆኖም ግን እዛ ጋር ለምሳሌ ኢሚግሬሽን አለ፣ የደህንነት መስሪያ ቤቱ አለ፣ ጉምሩክ፣ የኤርፖርት ጉምሩክ አለ። Even ከዛም አልፎ እኮ ፌዴራል ፖሊስም ምንም አለ እና እዛ ውስጥ ባለድርሻ አካላቱ ኤርፖርት ውስጥ በርካታ ናቸው። በአብዛኛው ግን ኤርፖርት ውስጥ የተፈጠረን ነገር ሁሉንም አየር መንገድ እንደዚህ አደረገኝ የሚል ቅሬታ ይሰማል። ለምሳሌ የአንድ የፓስፖርት እና እንትንን check አድርጎ የሚያስተናግድ የኢሚግሬሽን officer የኢትዮጵያ አየር መንገድ ሰራተኛ አይደለም። ይህንን ለይቶ ማየት ያስፈልጋል። እዛ ጋር ያጉላለው። በእርግጥ ያው stakeholders ሁሉም ባለድርሻ አካላት ስለሆኑ ተነጋግረው እነሱ መስራት አለባቸው ሊባል ይችላል። እሱም ያስኬዳል። ግን በቀጥታ አንድ የኢሚግሬሽን ሰራተኛ አንድ መንገደኛን ሲያጉላላ የአየር መንገዱ ሰራተኛ አይደለም ያው። በተለምዶ ግን እኛ ሁሉን ነገር አየር መንገድ ነው የምንለው። አየህ ኤርፖርቱን ራሱ አየር መንገድ፣ በቃ ሁሉን ነገር አየር መንገድ ነው እና እሱ አንድ የሚታይ ችግር ነው። ከዛ ውጪ አሁን ለምሳሌ ሻንጣን በተመለከተ ፍተሻ ላይ ደግሞ የጉምሩክ አለ። የመንገደኞችን ሻንጣ የሚፈትሸው የኢትዮጵያ አየር መንገድ ሰራተኞች ሳይሆኑ ሻንጣውን የሚፈትሹት የጉምሩክ ሰራተኞች ናቸው። ስለዚህ እዛ ጋም የሚፈጠረውን ነገር የኢትዮጵያ አየር መንገድ ብሎ ነው በአብዛኛው ሰው የሚናገረው እና እንዲህ እንዲህ አይነት ችግሮች አሉ። እነኝህን ችግሮች ለያይቶ ማየት ያስፈልጋል ለማለት ነው።
እንግዲህ ቃለ ኢየሱስ፣ ምናልባት የአየር መንገዱን ጉዳይ ስናነሳ ምናልባት በመንግስት በኩል የሚደረግበት፣ በአብይ አህመድ አገዛዝ በኩል የሚደረግበት ጫና አለ። በተደጋጋሚ የአየር መንገድ ለሶስተኛ ሀገር ለኤርትራ ጨምሮ ለሌላም ሀገር እንደ እንትን እየቀረበ ነው ያለው። አብይ አህመድ በዚህ አየር መንገድ ህልውና ላይ በተደጋጋሚ ፈተና ደቅኖ እንዳለም እንሰማለን። በቅርቡ በሰማነው መረጃ እንደዚሁ አየር መንገዱ ከፍተኛ የሆነ የውጭ ምንዛሪ እንዲያመጣ አብይ በቀጥታ ለአመራሮቹ ትዕዛዝ እንደሰጠ ነው የሚነገረው። የዶላር እጥረቱ አብይ አካባቢ ከፍተኛ ጭንቀት ፈጥሯልና ለዚህ ደግሞ አይነተኛ መፍትሄ አድርጎ ያሰበው አየር መንገዱ ዶላሩን ሰብስቦ እንዲያመጣለት ነው። በዚህ ምክንያት የተወሰነ በአመራሮቹ በኩል ጭንቀት እንዳለም እንሰማለን። ብዙ ብዙ ነገር አለ አየር መንገዱ ላይ የተጋረጡበት አደጋ። የአየር መንገዱ አጠቃላይ ህልውናን እንዴት መግለጽ ይቻላል? በተለይ በአብይ አህመድ አገዛዝ በተወሰነ ደረጃ ከበፊቶቹ አመራሮች ከበፊቶቹ አገዛዞች በተለየ ሁኔታ ጫና እየመጣ ነው። ከአገልግሎት ባሻገር አየር መንገዱን ሰራተኞች የብሔር ስብጥርን እናደርጋለን የሚል ጫናም ተፈጥሯል። አመራር እስከ መቀየር በኋላ ላይ ባለፈውም በእኛ የዜና ፕሮግራም ላይ የቀረበ አለ። የአየር መንገዱ የቦርድ ሰብሳቢ እንዴት ከዛ አካባቢ እንዲለቁ እንደተደረገና አሁን ደግሞ ያሉት የቦርድ ሰብሳቢ የአየር መንገዱንም የአየር ኃይሉንም ደርበው እንዲይዙ የተደረጉ አመራር እንዳሉ ይታወቃል። እነዚህ ነገሮች አየር መንገዱ ዓለም አቀፍ ተወዳዳሪነቱን እንዲያጣ፣ በተወሰነ ደረጃ ስጋት የተደቀነበት እንደሆነ ነው የምንሰማውና እንደ አንድ የአቪዬሽን ጋዜጠኛ ባለሙያ የአየር መንገዱን ጉዳይ በቅርበት ትከታተላለህ እና ምንድን ነው ያለው? አየር መንገዱ ስጋት ላይ ነው?
እንግዲህ የኢትዮጵያ አየር መንገድ እንደምታውቀው የ78 ዓመት እድሜ ያለው አየር መንገድ ነው። በርካታ እዚህ የደረሰ ነው። የተለያዩ መንግስታትንም የተለያዩ እንግዲህ በቀዳማዊ ኃይለ ሥላሴ ጊዜ የተቋቋመ አየር መንገድ ቢሆንም ከዛ በኋላ ደግሞ የንጉሱ ደርግ መጥቶ በደርግ ጊዜም የራሱን ፈተና አልፏል። ከዛ ኢህአዴግም ሲመጣ እንደዚሁ የተበጠበጡ ነገሮች ነበሩ። እያለ እያለ ዛሬ ያለበት ደረጃ ላይ ደርሷል። አሁንም እንግዲህ የራሱ የሆኑ አየር መንገዱ የተጋፈጣቸው challenge ኦች አሉ። እንግዲህ ከክልሉ ሀገሪቷ ላይ ካለው የመንግስት ጋርም አጠቃላይ ጫናዎች ይኖሩበታል። አየር መንገዱ ግን ምንድን ነው management ኡ የረጅም ጊዜ እንደዚህ ተፈትኖ ያለፈ ስለሆነ አየር መንገዱ ነገሮችን የሚሄዱበት የራሳቸው አካሄድ ይኖራል። አየር መንገዱን ይሄ አንዳንድ ጊዜ ተነስቶ ለኤርትራ አንድ ጊዜ እንሸጣለን፣ ሌላ ጊዜ ለሶማሌላንድ ምናምን የሚለው ነገር ጥሩ ነገር አይመስለኝም። እኔ ማለት አየር መንገዳቸውን እነ ኬንያ ኤርዌይስ privatize እናደርጋለን ብለው በአንድ ወቅት ኬንያ ኤርዌይስ አብዛኛውን የአየር መንገዱ ላይ የነበረውን የመንግስት ድርሻ ወደ ግል እና ከዛ ደግሞ ለሆላንድ KLM፣ Dutch KLM ሸጠው ሄደው ሄደው ኬንያ ኤርዌይስ ምንም ውጤታማ መሆን ስላልቻለ ተመልሶ የኬንያ መንግስት አብዛኛውን የኬንያ ኤርዌይስን ደግሞ አክሲዮን ድርሻ መልሶ የኬንያ መንግስት መልሶ እየገዛበት ያለ ሁኔታ ነው ያለው። እና እንደው ዝም ብለህ ብድግ አድርገህ በቃ ዛሬ ደስ ሲልህ ተነስተህ ለሶማሌላንድ እንደዚህ ይሸጣለሁ፣ ለኤርትራ እንደዚህ ይሸጣለሁ ብሎ መናገር ራሱ አግባብ አይመስለኝም። እኔ በሀሳብ ደረጃ እንደዚህ አይነት privatization ራሱ የሚታሰብ ከሆነ፣ ማለት partial privatization ምናምን ተብሎ የሚታሰብ ራሱ ከሆነ በደንብ ጥናት መጠናት አለበት። ለህብረተሰቡ ወጥተህ ወይም ድንገት እንደ bombshell ከምታፈነዳውና ሰራተኛውንም ሌላውንም ከምታስደነግጥ መጀመሪያ መሰራት ያለባቸው ጥናቶች አሉ። ውይይት መደረግ አለበት። በፊት አየር መንገድ ውስጥ የሰሩ senior ሰዎች ምን ይላሉ? በፊት management level በ CEO level ሁሉ የሰሩትን እንደው የማማከርና የማናገር በሲቪል አቪዬሽንም በአየር መንገድ የሚሰሩትን ሰዎች ያስፈልጋል። እንደው ብቻ ብድግ ብሎ እንደው ኤርትራ ይሄን ያህል percent ወይም ለሶማሌላንድ ይሄን ያህል የሚለው ነገር በጣም እሱ ጥሩ ያልሆነ አካሄድ ነው፣ የሚያዋጣም አይደለም። ለምንድን ነው አየር መንገድ በባህሪው የኢትዮጵያ አየር መንገድ ብቻ ሳይሆን እነ ናይጄሪያ አየር መንገዳቸው ከፈረሰ በኋላ እነ ጋና የሚያካክሉ ትልልቅ አየር መንገዶች ማነው ትልልቅ ሀገሮች ግዙፍ ናይጄሪያን የወሰድክ እንደሆነ እኮ ትልቋ የነዳጅ አምራችና ላኪ ሀገር፣ የአፍሪካ economic giant ናት ናይጄሪያ። ናይጄሪያ ግን የናይጄሪያ ኤርዌይስ አየር መንገድ ከፈረሰ በኋላ ስንት ዓመታቸው ነው? ስንት ዓመታቸው? ከ20 ዓመት በላይ። ይሄው በቃ አየር መንገድ ያቋቁማሉ፣ ይፈርሳል፣ ያቋቁማሉ፣ ይፈርሳሉ። አሁን ናይጄሪያን የሚያህል አገር ትልቅ ኢኮኖሚ ያላት፣ በአፍሪካ ቀዳሚ ኢኮኖሚ ያላት አገር አየር መንገድ የላትም። እንዳየው ነው። ጋናን የሚወሰድክ እንደሆን ጋና ኤርዌይስ እና ጋና ኢንተርናሽናል ኤርላይን ከፈረሱ በኋላ ይሄው ጋና ስንት ዓመት አየር መንገድ የላትም። ስለዚህ ይህ የኢትዮጵያ አየር መንገድ በብዙ ድካም በብዙ በትውልድ ቅብብል እዚህ የደረሰ አየር መንገድ ነው እና ይህንን አየር መንገድ እንደ ቀላል አንዳንድ ጊዜ መሪም በሚናገረው ነገር ሌላም የአየር የሰራተኞቹን confidence ራሱ መሸርሸር ነው እንደዚህ አይነት ንግግሮች ማለት እና ያ ደግሞ የሚፈጥረው ተጽዕኖ አለ እና ይሄንን 78 ዓመት ተደክሞበት የተገነባ አየር መንገድ እንዲሁ በቀላል መታየት የለበትም እና ይሄ ውጤታማ ሆኖ የመጣ የዘለቀ አየር መንገድ የሚቀጥልበትን መንገድ ነው ማሰብ የሚገባው እንጂ አየር መንገዱ ቁልቁል የሚሄድበትን ነገር ከማድረግ መቆጠብ ያስፈልጋል። እና ቅድም የሚያነሳው ደግሞ አቶ ግርማ ዋቄ ከ50 ዓመት በላይ በአቪዬሽን ኢንዱስትሪ ውስጥ ረጅም ልምድ፣ የካበተ ልምድ ያላቸው፣ ለአየር መንገዱ ብዙ የሰሩ፣ ብዙ የለፉ፣ ከወጣትነታቸው ጀምሮ ገብተው አየር መንገዱን በጣም ረጅም ዓመት ያገለገሉ፣ ከዛም በኋላ ደግሞ መንግስት በፈለጋቸው ጊዜ ያው በቀድሞ ስርዓት እንደሚታወቀው ከኢህአዴግ ዘመን መንግስት ባለስልጣናት ጋር ባለመግባባት ጥለው ከሄዱበት መካከለኛው ምስራቅ በኋላ አየር መንገዱ ይፈልጎታል ኑ ተብለው ሲጠሩ ይሰሩበት ከነበረ ከስንት ሺህ ዶላር ደሞዝ ትተው መጥተው በ5,000 ብር ተመልሰው መጥተው የኢትዮጵያ አየር መንገድን ያገለገሉ ሰው ናቸው። ከዛም ደግሞ በኋላም retire አድርገው ከሄዱ በኋላ ከእንደገና በቦርድ አባልነት፣ ከዛ በቦርድ ሊቀመንበርነት ኑና አገልግሉ ሲባሉ መጥተው ያገለገሉ ሰው፣ ሌላ ቦታ ብዙ ገንዘብ የሚያገኙበትን በውጭ ምንዛሪ ትተው መጥተው ያገለገሉ ሰው። አሁን እንዲህ አይነት ሰውን እንደው እንደዋዛ ዝም ብሎ በወቅቱ ትልቅ ስህተት ነው የተሰራው። እንዲህ አይነት እንደው በምስጋና እንዲህ አይነት ሲሆን አመስግኖ ሸልሞ ሜዳሊያ አድርጎ የራት ግብዣ አድርጎ መሸኘት ሲገባ እንደዚሁ ክብራቸውን ባልጠበቀ መልኩ ከአየር መንገዱ መሰናበታቸው ያው ሁላችንን የሚያሳዝን ነገር ነው፣ አግባብም አይደለም። ይህም ስህተት ባይደገም ጥሩ ነው። ያሉትን አየር መንገዱን ረጅም ዓመት ያገለገሉ ሰዎች በ management level አየር መንገዱ የኢትዮጵያ አየር መንገድ ውጤታማ የሆነው በቅብብሎሽ ስለመጣ ከታች ጀምሮ የራሱ የአቪዬሽን አካዳሚ ያለው፣ አቪዬሽን አካዳሚው ያሰለጥናል፣ ያሳድጋል፣ እያበቃ እያለ እያለ እስከ ላይ ድረስ የሚሄዱት ሰዎች እንደዛ ናቸው። አቶ ተወልደን የምትመለከት ከታች ጀምሮ የጀመረ ሰው ነው እስከ CEO ደረጃ የደረሰው። አቶ ግርማን የሚወስድክ እንደዛ ነው። አሁንም ያሉት አቶ መስፍን ጣሰውም እንደዛው ከታች የጀመሩ ናቸው። ሌሎቹ አሁን በ management በ VP ደረጃ ያሉትን ብትመለከት ቢያንስ አየር መንገድ ውስጥ 20፣ 25 ዓመት እንደዚህ ከዛ በላይ የሰሩ፣ 30 ዓመት ድረስ የሰሩ ሰዎች፣ በላይ የሚሰሩ ሰዎች ያሉበት ነው። ይህ ነገር መጠበቅ አለበት እና እኔ ይቅርታ በጣም detail ውስጥ መግባት የአንዳንድ ሰዎችንም እንትን መንካት ስለሆነ በጣም እዛ ዝርዝር ውስጥ መግባት አልፈልግም። ግን ምንድን ነው ይሄ ኮታ የሚባል ነገር ወደ አየር መንገዱ ባይገባ ጥሩ። ይሄ አገራችንን ያጠፋው ነገር ይሄ የብሔር ኮታ፣ ሰውን በችሎታው በ merit፣ የሰው ልጅ መስራት ያለበት በችሎታው በ merit ኡ ነው እንጂ በዘሩ አይደለም፣ በብሔሩ አይደለም መሆን ያለበት። እና እሱ ነገር ወደ አየር መንገዱ እንዳይገባ ጥንቃቄ ያስፈልጋል። ኮታ ኤር አፍሪክ የሚባል አየር መንገዶችን ይገላል። ኤር አፍሪክ የሚባል አፍሪካ ውስጥ ትልቅ ገናና የነበረ ትልቅ አየር መንገድ ነበረ። ፈርሷል። የአየር መንገድ የምስራቅ የማን ነው የምዕራብ እና መካከለኛው አፍሪካ ሀገራት 11 ሀገራት ሆነው ያቋቋሙ ኤር አፍሪክ ትልልቅ አይሮፕላኖች የነበሩት፣ አውሮፓ ይበር የነበረ ትልቅ አየር መንገድ ነበረ። የወደቀው ብዙ ምክንያቶች ቢኖሩ አንዱ ኮታ፣ ሀገሮች ይሄ የራሳቸው ሰዎች እንዲሾሙ ይፈልጋሉ። ወደ ራሳቸው ከተማ አዋጭም ባይሆን እንዲበር ይፈልጋሉ። እንዲህ እንዲህ ሲባል ያ ኤር አፍሪክ መጨረሻ ላይ ከስሮ liquidate አድርጎ ከገበያ ወጥቷል። ያ ትልቅ gap ፈጥሯል West Africa ውስጥ እና Central Africa። የምዕራብ አፍሪካ ሀገሮች እርስ በርሳቸው እንኳን አይገናኙም ነበር። ያው Ethiopian Airlines፣ አስካይ አየር መንገድ ከዛ ሎሜ ላይ ተቋቋመ እያደረጉ ነው እንትን ያሉት። እና ይህን የተመለከትን እንደሆነ አሁንም የኢትዮጵያ አየር መንገድ ውጤታማ ሆኖ እስካሁን ዘልቋል። ይህንን ነገር እንዲቀጥል ይህንን የ management ኡ ነፃነት መጠበቅ አለበት። መንግስት ከአየር መንገዱ ላይ እጁን ማንሳት አለበት። አየር መንገዱ ቦርድ አለው። በቦርዱ አየር መንገዱ management ኡ የዓመት እቅዱን ሰርቶ ያቀርባል። ቦርዱ ያንን አይቶ ያጸድቃል። እንደዛ እያለ ነው የሚሄደው። ሹምሽር ውስጥ አለመግባት፣ የአየር መንገዱ ኦፕሬሽን ስራ ውስጥ አለመግባት፣ መንግስት እዚህ ቦታ ብረሩ፣ እዚህ ቦታ እንደዚህ አድርጉ፣ እከሌን ቅጠሩ፣ እከሌን ሹሙ፣ እከሌን አንሱ የሚል ነገር መቆጠብ ይኖርበታል።
አሁን እኔ ብዙ የአቪዬሽን ስብሰባዎች ተካፍያለሁ በተለያዩ ሀገሮች ማለት ነው። እና ሁልጊዜ በተለይ አፍሪካ ውስጥ ሌሎች ሀገሮች ላይ የሚደረጉ ጉባኤዎች ላይ የኢትዮጵያ አየር መንገድ እንደ ሞዴል ተነስቶ ሁልጊዜ በመንግስት ተይዞ 100% state owned ሆኖ በመንግስት ሙሉ ለሙሉ የተያዘ አየር መንገድ ሆኖ ውጤታማ የሆነ አየር መንገድ የኢትዮጵያ አየር መንገድ ምክንያቱ ብለው የሚናገሩት የ management independence፣ የ management ኡ ገለልተኛ ሆኖ professionally run መደረጉ፣ በባለሙያዎች run መደረጉ ነው። ይህንን ብዙ ስብሰባዎች ላይ ተደጋግሞ ሲነገር ሰምቻለሁ። የኢትዮጵያ አየር መንገድ የት መብረር እንዳለበት ራሱ management ኡ ነው እንጂ በመንግስት ሊነገረው አይገባም። ሰዎች ደግሞ ወደ ላይ ወደ management ኡ የሚመጡት፣ ወደ አመራር የሚመጡት አየር መንገዱ በነበረው trend በዛ ቀጥሎ ከታች ጀምሮ ያደጉ ሰዎች ነው መሆን ያለበት። ስለዚህ management ኡን ነፃ ማድረግ ያስፈልጋል። ሁለተኛ ይሄ በሌላ ቦታ የሚደረጉ ኢትዮጵያ ውስጥ ይሄ በብሔር እንትን የሚደረግ ነገር፣ ኮታ የሚደረግ ነገር እሱ ወደ አየር መንገዱ እንዳይገባ ጥንቃቄ፣ ከፍተኛ ጥንቃቄ ማድረግ ያስፈልጋል። ከመንግስት በኩል ይሄ በጣም ሊታሰብበት።
ቃለ ኢየሱስ፣ እንግዲህ አንዳንዱ ነገር ትንሽ ዘግይቷል። ምክንያቱም አብይ በደንብ እጁን የነከረበት ሁኔታ እንዳለ ነው። ምናልባት የዚህ ሶማሌላንዱን ጉዳይ የአየር መንገዱ ሁኔታ እንደ አንድ ልዋጭ በወደብ ልዋጭ ከቀረቡት ነገሮች አንዱ አየር መንገዱ ነው። እስካሁን መሰረዙን አልሰማንም። ስለዚህ ምናልባት ስምምነቱ ተግባር ወደ መሬት የሚወርድና ተግባራዊ የሚሆን ከሆነ አየር መንገዱ እንደዚሁ የሶማሌላንድም ሊሆን የሚችልበትን እድል እንዳለ ነው የምንሰማው። ብዙ ስጋቶች አሉ። በዚህ በፖለቲካው አብይ አህመድ በተዘፈቀባቸው የተለያዩ የፖለቲካ ፍጥጫዎች ምክንያት አየር መንገዱም እየከሰረ ነው። ባለፈው በሶማሊያ የአየር ክልል እንዳይበር ተደርጎ በሌላ የአየር ክልል ወደ መካከለኛው ምስራቅ፣ ወደ ሩቅ ምስራቅ ለመሄድ የነበረው የአየር መስመር ለውጥ አየር መንገዱ ላይ ሊያደርስ የሚችለው ኪሳራ እንደዚሁ ሲገለጽ ነበር። ምን ያህል እንደሆነ ባለሙያዎች ነው የሚያውቁት። አሁን ከኤርትራ ጋር ባለው ሁኔታ ደግሞ የሚፈጠረው ኪሳራ አለ። ኢትዮጵያ ውስጥ ባሉ በተለያዩ ክልሎች ባሉ ጦርነቶችም እንደዚሁ የሀገር ውስጥ በረራ በብዙ እየተሰረዙ እየቆሙ ነው ያሉትና እነዚህ ነገሮች አየር መንገዱ ላይ ስጋት፣ አደጋ፣ ኪሳራ ማምጣታቸው አይቀርም ተብሎ ነው የሚነገረው። እንግዲህ ከውስጥ የሚደርሱን መረጃዎች ይህንን የሚያመለክቱ ናቸው። ለማንኛውም ወደ ኤርትራ ጉዳይ እንምጣ። እንግዲህ በምን ሊቋጭ ይችላል? ይሄ ፖለቲካ ፍጥጫ እየከረረ ነው የመጣው። ቀደም ሲል እንዳልኩት በ15 ቀን ውስጥ ለምንድን ነው የኤርትራ መንግስት እንዲህ አይነት አቋም ያመጣው የሚለው የአብይ አገዛዝ ከጀርባ በደንብ እየዶለተ ነው። ኤርትራን አጠቃለው፣ ኤርትራ ላይ ጦር አዘምታለሁ የሚለው ነገር አሁን አሁን ከሱ ዙሪያ ያሉ ጋዜጠኞችና እነዚህ ዩቲዩብ ላይ social media ላይ ያሉ የብልጽግና የዲጂታል ሰራዊት በግልጽ እየተናገሩ ነው። አሰብን እንወራለን እያሉ ነው። ሌላም ሌላም ነገር ምናልባት ይሄ ነገር የዛ ፍጥጫ መገለጫ ነው ብሎ መውሰድ ይቻላል። ቀደም ሲል ገልጸከዋል በተወሰነ ደረጃ። ነገ ከነገ ወዲያ በደንብ ደመቅ ብሎ ማየታችን አይቀርምና የዛ መገለጫ ነው ብለህ በትክክል ማመን ይቻላል።
እንግዲህ ያው እኔ ትንሽ የ political analyst አይደለሁም። እዛ ላይ ዘርዘር ያለ ነገር ለመናገር እንትኑም የለኝም። ግን ምንድን ነው እኔ የማየው በሁለቱ በኢትዮጵያና በኤርትራ መካከል የሚፈጠሩ ግጭቶች፣ አለመግባባቶች አየር መንገዱ ላይ ተጽዕኖ ይኖረዋል። የጎላ ማለት ምንም ይሄ አይደለም። በኤርትራና እንትን ሱዳን እንኳን የተፈጠረው ግጭት ቱሪዝም እና air transport ሰላም የሚፈልግ ኢንዱስትሪ ነው። በሀገርም ሆነ በጎረቤቶች ሀገር የሚፈጠሩ ግጭቶች አየር መንገዶች ላይ፣ ቱሪዝም ላይ ትልቅ ተጽዕኖ ነው የሚያሳድሩ። ለምሳሌ ሱዳንን የተመለከትን እንደሆን በሱዳን በተፈጠረው ጦርነት ምክንያት የሱዳን airspace ሙሉ ለሙሉ ተዘግቷል። የኢትዮጵያ አየር መንገድ በዛ በርካታ በረራዎችን ያደርጋል። So ያንን route ቀይሮ፣ የበረራ መስመር ቀይሮ ለመሄድ ተገዷል። አሁንም ደግሞ ኤርትራ ያው ቅድም እንዳልነው ከኤርትራ ጋር ባለው በመንግስታቱ መካከል ባለው የፖለቲካ ሽኩቻ ነው ወይም አለመግባባት ነው አሁን አየር መንገዱ ላይ እየተንጸባረቀ ያለው። እና አሁን ወደ አስመራ አትብረሩ ተብሏል ከኤርትራ side። ነገ ደግሞ በእኛ አየር ክልል ከናካቴው እንዳታልፉ ሊሉ ይችላሉ። ነገሮች ወደዛ escalate ሊያደርጉ ወደዛ ደረጃ ሊደርሱ ይችላሉ። ወዲሁ እና የኤርትራ መንግስት ተነጋግረው ችግሮቻቸውን ወይም ልዩነቶቻቸውን መፍታት ካልቻሉ ነገሮች እየተካረሩ ከሄደ ወደዛ ሊሄድ ይችላል። ሌላው ደግሞ ኤርትራና ሶማሊያ መንግስት ያላቸው ቅርርብ ይታወቃል። የሶማሌው ፕሬዚደንት ሀሰን ሼክ ቅርብ ጊዜ በአጭር ጊዜ ውስጥ ሁለት ጊዜ አስመራ ሄደዋል፣ ግብጽ ሄደዋል። ስለዚህ ሶማሊያም ደግሞ ነገ ተነስታ ደግሞ የሶማሊያ መንግስትን ወደ ሞቃዲሾ አትብረር፣ የኢትዮጵያ አየር መንገድን በረራ ልትከለክል ትችላለች። የአየር ክልልም ልትከለክል ትችላለች። ነገሮች ወዴት እንደሚሄዱ በጣም አስቸጋሪ ሁኔታ ነው። ክልሉ አጠቃላይ የምስራቅ አፍሪካ የአፍሪካ ቀንድ ያለበት ሁኔታ የሚታወቅ ነው እና እነኝህ ነገሮች በጣም በብልሃት ተመልክቶ ነገሮችን አርግቦ በጠረጴዛ ዙሪያ ችግሮችን ለመፍታት መሞከር ይጠበቃል።
ምናልባት እያጠቃለን እንሄዳለን። ቃለ ኢየሱስ፣ የኢትዮጵያ አየር መንገድ እንግዲህ ከመስከረም ወር ጀምሮ ማለት ከመስከረም መጨረሻ ጀምሮ በአስመራ የሚያደርገው በረራ እገዳ ተጥሎበታል። እንግዲህ ሁለቱ ሀገራት ተነጋግረው ነው የሚለው ነገር አለ። በእነዚህ ወራት መሀል ምን ሊፈጠር ይችላል? ለምንስ እስከ መስከረም 30 ተደረገ? ለምን effective አሁኑኑ ለምን አልሆነም? የፖለቲካ ጡዘት ከሆነ፣ የፖለቲካ ኩርፊያ፣ የፖለቲካ ፍጥጫ ከሆነ ለምን ደብዳቤው በተጻፈበት ዕለት ጀምሮ እገዳው ተግባራዊ አልተደረገም? መስከረም 30 2024 ድረስ ለምን ተወሰደ የሚልም ነገር ይነሳል እና እንደው በዚህ ላይ ማለት የሚቻል ነገር አለ?
እሱን እያሰብኩ ነበረ። እውነት ለመናገር እንግዲህ ለጊዜው አላወኩም። ለምን ከነገ ጀምሮ አቁሙ እንግዲህ ይከብዳል እንደሱ ማድረግም። ምክንያቱም ብዙ ነገሮች በአንድ ጊዜ እንዲቆረጥ አድርገህ የምታቆመው ነገር አይደለም። እንደሱ የሚደረገው usually ጦርነት ሲነሳ ነው ከእንትን አንጻር እና በቀጥታ የስጋት አለኝ ሲል አንድ ሀገር ወዲያው ሊያስቆም ይችላል። ከዛ ባለፈ ግን ይሄኛው እንግዲህ በዛ ላይ እንደተጠቀሱትም ያየናቸው አይነት ነገሮች ስለሆኑ በእርግጥ እዛ ላይ ይህንን ካላስተካከላችሁ ከዚህ ጀምሮ አቁሙ አይልም። አቁሙ ነው የሚለው። በቃ ቀጥታ አንድ መስመር ደብዳቤ ነው አቁሙ ነው የሚለው እና ምናልባት እንግዲህ አየር መንገዱን ባወጣው መግለጫ ሰላማዊ መፍትሄ ወይም ደግሞ በንግግር ከኤርትራ ሲቪል አቪዬሽን ጋር ተነጋግረን ማብራሪያ ጠይቀን ለማግኘት እየሞከርን ነው፣ በሰላማዊ መንገድ በንግግር ለመፍታት ጥረት እናደርጋለን የሚል ነው የአየር መንገድ የሚያወጣው መግለጫ። ስለዚህ ምናልባት እንግዲህ እስከዛ አይታወቅም፣ ሁለቱ ወገኖች ተነጋግረው የሚፈቱት ነገር ሊኖር ይችላል። በተለይ ግን እኔ የምለው ከአየር መንገዱና ከሲቪል አቪዬሽን በተጨማሪ ቅድምም እንደጠቀስኩት የኢትዮጵያ ሲቪል አቪዬሽን ከኤርትራ አቻው ጋር መነጋገር ይችላል። ግን ከዚህ ከኢትዮጵያ አየር መንገድ እና ከኤርትራ ሲቪል አቪዬሽን ባሻገር ይህ የፖለቲካዊ መፍትሄ የሚፈልግ ጉዳይ ስለሆነ የኢትዮጵያ መንግስት ባለስልጣናት ከኤርትራ አቻዎቻቸው ጋር ሊነጋገሩ፣ ልዩነታቸውን ዙሪያ ሊወያዩ ይገባል። በዛ ደረጃ ካልሆነ ለአየር መንገዱም ሊከብደው ይችላል በእንትን ደረጃ ሄዶ መፍትሄ ለማግኘት እና የመንግስት backup ያስፈልገዋል ማለት ነው። ከላይ መንግስት በዚህ በኩል የራሱን ጥረት ማድረግ አለበት። እንግዲህ at any cost ጦርነት ሊወገድ የሚገባ ነገር avoid መደረግ ያለበት፣ ምክንያቱም ብዙ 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 ጦርነቶች አይተናል። አውዳሚ ናቸው። በኢኮኖሚ፣ በሰው ህይወት፣ ጦርነት የሰው ህይወት የሚበላ ኢኮኖሚን የሚያደቅ ነገር ነውና ወደዛ እንዳይገባ የተቻለውን እዚህ ጋር ማድረግ ያስፈልጋል። የኤርትራን ጦርነት እናስታውሳለን። የ 90 2000 2 ዓመት ምን ያህል ውድመት እንደደረሰ እናስታውሳለን። እና ወደዛ ዳግም የማንገባበት ቅርብ ጊዜ የሚያው የትግራይ ጦርነት ያየነው ነው። አሁንም በአማራ ክልል እያየን ነው። ጉዳት ነው። በቃ ትርፍ በቃ ምንም ብዙ ሀገር የሚያደቅ ነገር ነው እና አሁንም ከኤርትራ ጋር ተመልሰን ደግሞ አዙሪት የዛሬ ስንት ዓመት የ20 ዓመት 20 ምናምን ዓመት የነበረ ውጊያ ተመልሰን እዛ ውስጥ እንዳንገባ soft solutions፣ በቃ ሰላማዊ የሆነ መፍትሄ ማፈላለግ ያስፈልጋል። ከሁለቱም መቼም አንድ እጅ ብቻውን አያጨበጭብም እና ሁለቱም ለህዝቦቻቸው ሲሉ ቀርቦ መነጋገር ባይ ነኝ።
እንግዲህ ቃለ ኢየሱስ፣ ያለውን ሁኔታ በሚቀጥሉት ቀናት፣ ሳምንታት ልንሰማ እንችላለን። ለምን በ3 ወር፣ በአንድ ወር፣ በ2 ወር ደረጃ የተራዘመ ገደብ ተሰጥቶት እገዳው እንደተላለፈ ግልጽ የሆነ ነገር አልተቀመጠም። ምናልባት የተሸጡ ቲኬቶች ወይም ደግሞ የኤርትራ መንግስትም በእነዚህ ጊዜያት ማድረግ የሚችለው ነገር ይኖር የሚታወቅ ነገር የለም። ግን ጡዘቱ መጨመሩን፣ በግራም በቀኝም ያለው ነገር መከፋቱ፣ ጀርባ የነበረው ምንድነው በጓሮ የነበረው ነገር አሁን አደባባይ ሊወጣ እንደሚችል የመጀመሪያው ፍንጭ ተደርጎ ሊወሰድ ይችላል። በአየር መንገዱ ላይ ሁለቱ መንግስታት የፖለቲካ ኩርፊያቸውን እያሳዩ እንደሆነ ነው የተለያዩ ተንታኞችም የገለጹ ያሉት። ምናልባት ጨርሰናል ዝግጅታችንን፣ የምትጨምረው ካለ እንግዲህ ወደፊትም በዚህ በአቪዬሽን ጉዳይ ላይ ማብራሪያ ስንፈልግ ወደ አንተ መደወላችን አይቀርም። ለዛሬው እናበቃለን። የምትለው ካለ እንደው መጨረሻ።
የሆነው መሳይ፣ መቼም የምጨምረው ነገር የለም። እኔም እድሉን ስለሰጠኝ አመሰግናለሁ።
ቃለ ኢየሱስ በቀለ የአቪዬሽን ባለሙያ ጋዜጠኛ፣ ከልብ አመሰግናለሁ። እግዜር ይስጥልኝ።
እኔም አመሰግናለሁ።